አሸባሪውና ወራሪው የህወሓት ቡድን ለሶስተኛ ጊዜ ኢትዮጵያን ለማፍረስ ወረራ ከከፈተ ቀናቶች ተቆጥረዋል። ከዚህ ሀገር የካደ ቡድን የተከፈተውን ጦርነት ደግሞ ጀግናው የሀገር መከላከያ ሰራዊት በተለያዩ ግንባሮች እየተከላከለ ይገኛል። በግንባር ለሀገር ክብር በጀግንነት እየተፋለመ ላለው የሀገር መከላከያ ሰራዊት ደግሞ ህዝቡ እያሳየ ያለው ደጀንነት የሚደነቅ ሲሆን የሰሜን ወሎ ግዳን ወረዳ ህዝብም ተጠቃሽ ነው። ይህ ህዝብ ያለማንም ሞቷችነት ያለውን ያለ ስስት አደባባይ ይዞ በመውጣት እውነተኛ የሰራዊቱ ደጀን መሆኑን በተግባር አስመስክሯል። ከዛም በተጓዳኝ የተዘጋጀውን ስንቅ ግንባር ድረስ በማድረስም ታሪክ የማይረሳው ስራ ሰርቷል። በስንቅ ድጋፉ ያነጋገርናቸው በወረዳው የሚገኙ ቀበሌ ነዋሪዎችም አሸባሪውና ወራሪው የህወሓት ቡድን ባለፈው ዓመት ባደረገው ወረራ እናቶችን ሳይቀር ደፍሯል፣ በርካታ ሰብአዊና ቁሳዊ ውድመት ማድረሱን አውስተዋል። ከዚህ ቀደም በዚህ የሽብር ቡድን ሳቢያ የደረሱ ጉዳቶች አሁንም እንዳይደገሙ ግንባር ላይ ቡድኑን በጀግንነት እየመከተ ያለውን ሰራዊት መደገፍ አማራጭ የሌለው ጉዳይ ነው ብለዋል።
አሁን ተማሪቱ ዶሮ እላከዩ ልጄ ለሰራዊቱ ዘንቼ እንድማር እያለ፣ አሁን ደግሞ አንዲቱ ድሃ ብገባ ሁለት እንቁላል በኪሴ ይገኛል ለሰራዊቱ። ቂጣም ባለው አቅማችንን እንወግፋለን። አምና ተንገላትተን ደግሞ ዘንድሮ እንዳይገቡ እየጣርነ እየጋርነ ነው ህዝቡ።
ከህፃን እስከ አዋቂ ድረስ ማለት ነው። ከዚህ በፊት ጥቃቱ ስለደረሰብን ሴትም ወንድም አሁን ወደ ኋላ አይልም። ከመከላከያችን ጋር ከመከላከያ ሰራዊታችን ጋር ወደ ኋላ አንልም። ፊት ለፊት ወደ እነሱ ጋር ነው የምንሄደው። ጥቃቱ ስለደረሰብን አሁን ዝግጅቱ 50 ዳቦ ጋግረናል። ሴቱ በሴት ወንዱ እንጨት በመፍለጥ ሴቱ ዳቦን በመጋገር ዝግጅቱ ወደ ኋላ አይልም። ለመከላከያ ሰራዊታችን ደጀን
በተደጋጋሚ ድጋፍ አድርገናል። ከዚህም ቀደም ከ40,000 እንጀራ በላይ ከሁለት በሬ በቃ በተደጋጋሚ ድፎም እንደዚሁ ልከናል። አሁንም እንዳያችሁት ከ50 ድፎ የባህላዊ ድፎ 50 ድፎ አቅርበነ ህብረተሰባችንን ይዘን ጁንታውን ለመደምሰስ ወደ ግንባር ሰራዊታችንን የቀበሌ ህዝባችንን በንቅናቄ ይዘን ወደ ግንባር እየተጓዝን ያለ።
በቀጣይም ቢሆን የወራሪ ቡድን እስኪደመሰስ በግንባር ለተሰለፈው ጀግናው የሀገር መከላከያ ሰራዊት የኋላ ደጀንነታቸውን አጠናክረው እንደሚቀጥሉ ተናግረዋል።
ለመከላከያ ሰራዊታችን ግን ከኋላ ሆነን የደጀኑ ህዝብ የቆሰለውን በማንሳት የሞተውን በመቅበር እንታገላለን እስከ መጨረሻው፣ ወደ ኋላም አንልም።
አሸባሪው የህወሓት ወራሪ ቡድን ባለፈው ዓመት በወረራ በቆየባቸው የወረዳው አካባቢዎች ጥሎት የሄደው ጠባሳ ቀላል አይደለም የሚሉት የግዳን ወረዳ ዋና አስተዳዳሪ አቶ ታምራት ንጋቱ በዛ ቁጭት በመነሳሳት ከጠላት ጋር እየተፋለመ ለሚገኘው ጀግናው ሰራዊት ደጀንነቱን አጠናክሮ መቀጠሉን ገልጸዋል።
ባለፉት ዓመታት ጠላት በዚህ አካባቢ በቆየባቸው ያደረሰውን ጉዳት ሁላችንም የምናስታውሰው ነውና ከባድ ጉዳት አሳርፎ ነው ያለፈው። በዛን ውስጥም ሆኖ ህዝቡ በየአጠቃላይ በያለበት እንቅስቃሴ ውስጥ ጠላት በቆየባቸው ቀናቶች ምቹ ሁኔታ እንዳይሰማው በማድረግና በመዋጋት በኩል ታሪክ የሰራ ህዝብ ነው። እሱንም እንግዲህ በሚዲያም ጭምር ያያችሁና ያረጋገጣችሁት ነው ብዬ አስባለሁ። አሁን ደግሞ ለሶስተኛ ዙር ያደረገው አጠቃላይ ወረራን መነሻ በማድረግ ህዝቡ ከባለፈው ዓመት በተለየ ሁኔታ በጥሩ አደረጃጀትና አንድ ሆኖ በመታገል በኩል ልዩ ስራ ነው እየሰራ ያለው።
ድጋፉን የተረከቡት የሰራዊቱ አመራሮችን በበኩላቸው ህዝቡ ከሰራዊቱ ጎን በመሆን እያደረገ ያለው የደጀንነት ተግባር አመስግነው የስንቅ ድጋፉም በሰራዊቱ ላይ ከፍተኛ መነሳሳት እንደፈጠረም ተናግረዋል።
ህዝባችን ተጎናችን ነው። ህዝባችን ለኛ ደጀናችን ነው። ተሰራዊታችን እስካሁን ባለፈው አመት በዓል ነበር። ልክ ለሰራዊታችን እንደራሱ አድርጎ በአመት በዓሉ ምድር በሬ አርዶ ነው የተጠቀመውና ህዝባችን ተጎናችን እንዳለ አይደለም እኔ የታችኛዋ ወታደር ያውቃል ማለት ነው። ይሄ በደንብ ተረድቶናል። አሁንም አይለየን፣ ቀጣይም አብረን እንደምንጓዝ በዚሁ ልገልጽ እወዳለሁ። ተጎናችን ነው ህዝቡ።
በቀጣይም ቢሆን ከአካባቢው ማህበረሰብ ውጪ መላው የኢትዮጵያ ህዝብ ከዚህ ጀግና ሰራዊት ጎን በመቆም አጋርነቱን ሊያሳይ እንደሚገባ ተጠቁሟል። ለኢቲቪ ዜና ዮሐንስ ፍስሐ ከሰሜን ወሎ ግንባር።
ከዚሁ ጉዳይ ጋር በተያያዘ ራያ ግንባር የሚገኘው ሪፖርተራችን ዮሐንስ ፍስሐ የህዝቡ ደጀንነት ተግባርና የሰራዊቱ የውጊያ ሞራልን በሚመለከት ከግንባር በቀጥታ ያደርሰናል።
ወራሪውና አሸባሪው የህወሓት ቡድን እንግዲህ የመንግስትን የሰላም ጥሪ ወደ ጎን በመተው ለሶስተኛ ጊዜ ወረራ መጀመሩ የሚታወስ ነው። እኔ አሁን በምገኝበት በሰሜን ወሎ ወይም ደግሞ በራያ ግንባር በተለያዩ ግንባሮች እንግዲህ ግንባር ከፍቶ ወረራውን አጠናክሮ ቀጥሎበታል። በሀራ በቃሊምና እኔ አሁን በምገኝበት ደግሞ በግዳን ግንባር ይህ አሸባሪ ቡድን ወረራ እንግዲህ ከፍቷል። ይህንን ወራሪ ቡድን ደግሞ ጀግናው የሀገር መከላከያ ሰራዊት በዚህ በግንባር በጀግንነት እየተፋለመ እየመከተ ነው የሚገኘው። አሁን እኔ
በምንገኝበት በግዳን ግንባር የሰራዊቱ መንፈስ እጅግ የሚገርምና ይህንን ወራሪ ቡድን ወደ መጣበት ለመመለስ አስደናቂ ተጋድሎም እየፈጸሙ እንደሆነ መመልከት ችለናል። ከዛ ውጪ ይህንን ጀግና ሰራዊት እንግዲህ በደንብ ለሀገሩ እንዲዋደቅ ከሚያደርጉት ነገሮች መካከል ከጀርባ ያለው ደጀኑ ህዝብ ነው። ይህ ህዝብ አሁንም ቢሆን ከዚህ በፊት እንደታዩት ደጀንነቱን አጠናክሮ ቀጥሏል። በዛሬው ዕለት እንግዲህ የሰሜን ወሎ ግዳን ወረዳ እዚህ ግንባር ድረስ፣ ራያ ግንባር ድረስ በመምጣት ለዚህ ጀግና ሰራዊት ድጋፍ እያደረገ ነው። የተለያዩ ቂጣዎች፣ ድፎ ዳቦዎችና ማር፣ ወተትና መሰል ሌሎች የእርድ እንስሳትን ይዞ እዚህ ግንባር ድረስ በመምጣት ደጀነቱን እያሳየ ነው የሚገኘው። በሰሜን ወሎ የተለያዩ አካባቢዎችም ቀደም ብለን ስንዘግበው እንደነበረ የጉባ ላፍቶ እና ሌሎች ወረዳዎች ለዚህ ሰራዊትም ድጋፍ ሲያደርጉ ቆይተዋል። በአጠቃላይ የህዝቡ ደጀንነት በጣም የሚያስደንቅ ነው። ይህ ሰራዊት ደግሞ ከጀርባዬ ደጀን አለ ብሎ እንዲያስብ፣ እንዲተማመን፣ በጀግንነት በልበ ሙሉነት እንግዲህ ለሀገሩ እንዲዋደቅ እያደረገው ነው የሚገኘው። እኛ እዚህ በተገኘንበት በራያ ግንባር በአጠቃላይ የህዝቡ ደጀንነት የሚያስደንቅ ነው። የግዳን ወረዳ ህዝብ በየቀበሌው ከተለያዩ ቀበሌዎች በመውጣጣት እንግዲህ ከቤቱ ያለውን ነገር ሁሉ ይዞ ወደዚህ ወደ ግንባር በመምጣት ለሰራዊቱ ያለውን ደጀንነት አሳይቷል። እዚህ ግንባር ላይ ያለው የሰራዊቱ ጀግንነት፣ የሰራዊቱ መንፈስ፣ የአመራሮቹ ቁርጠኝነትም በጥሩና ደስ በሚል ሁኔታ እንዳለ መመልከት ችለናል። እኔ አሁን በምገኝበት በራያ ወይም ደግሞ በግዳን ግንባር ጀግናው የሀገር መከላከያ ሰራዊት ይህንን አሸባሪ ቡድን እየመከተ ወደ መጣበት ለመመለስም እየሰራ ነው የሚገኘው። በቀጣይም እንግዲህ ሌሎች የኢትዮጵያ ህዝቦች ለዚህ ጀግና ሰራዊት የሚያደርጉትን ድጋፍና ከጀርባ የሚያሳዩትን ደጀንነት አጠናክረው መቀጠልና ይህ ወራሪ ቡድን እስከ መጨረሻ ግብዓተ መሬቱ እስኪፈጸምም ይህንን ማድረግ በጎ ምግባር ይሆናል።